በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ሁን። ውድ የልዑል እግዚአብሔር ልጆች እንደምንሰነበታችሁ። እንኳን ለተዋሕዶ ልጆች ማህበር 8ኛ ዓመት የምስረታ ክብረ በዓል በሰላም በጤና አደረሳችሁ አደረሰን እያልን በተዋሕዶ ልጆች የኪነ ጥበብ ክፍል ተዘጋጅቶ የቀረበ ቅድስና እና ወታደርነት የተሰኘ መንፈሳዊ ጭውውት ይዘንላችሁ ቀርበናል። ጭውውቱን ያዘጋጀችልን ሰብለ ዕለተ ገብርኤል፣ የሚያቀርቡልን ተዋናያን ሰብለ እንደ ልጅ ራሄል፣ ወጋየሁ እንደ ርብቃ፣ ገነት እንደ እናት አስካለ፣ የሻው እንደ ሰላማዊት በመሆን ነው። ቅድስናና ወታደርነት እስከ መጨረሻው ትከታተሉን ዘንድ በትህትና እንጠይቃለን።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን። ለዓለማት ሁሉ ኢትዮጵያ ተስፋ ነሽ፣ አይደለሽም ብዙ በቁጥር አንድ ነሽ። ዥንጉርጉርነቱን ነብር አይቀይርም፣ ኢትዮጵያዊ መልኩ ሊለውጥ አይችልም። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን።
ወይኔ እምዬ፣ እምዬ ሀገሬ፣ ወይኔ ሀገሬ፣ ቤተሰቦቻችን ዘመዶቼ ምን ሆናችሁ ይሆን? እንዴት እሱላችሁ ይሆን? ምነው እናቴ ሀገሬ ኢትዮጵያ መከራሽ በዛ። ኧረ ለማና ቤት እንበል። አሁንስ ስቃው በዛብን። ፈጣሪ ሆይ ኧረ በቃ በለን። ሰቆቃው ይብቃ። ምን ይሻለኝ? በሰው ሀገር አሁንስ እንደ መከራ በዛብን፣ ቅጣችን ጠፋ። ኧረ እኔ ያዛኝቱ የአምላክ እናት በቃ ችግራችንን ለማና ቤት እንበል? ከልጅሽ ከወዳጅሽ አማልጅን። እናታችን አዛኝቱ ራሪልን። የስደቱ ሕይወት የከፋ ሀገራችንን ሰላም ጠፋ። እናታችን እመቤቴ ቅድስት ድንግል ማርያም ሆይ ተማለጂን፣ አዛኝቱ በቃ በይን። መስራት ሀገርሽን ተመልከቻት እናቴ። አሁንስ እዚህም የከፋ ሀገርም እንደዛ። ሲቆይ ለማንኛውም ርብቃ ጋር ልደውልና እንዴት እንደዋለችና ኢትዮጵያ ደውላ ከሆነ ልጠይቃት። በየሁሉም ቤት ለቅሶ ሆኗል አሁንስ።
እስኪ ደግ አሰማኝ ጌታ ሆይ። ራሄል ናት ላንሳላ። ቆይ Hello ራሄል፣ እንዴት ዋልሽ እህቴ? ሰላም ነሽ?
የቤተሰብ ሀሳብና ስራስ እንዴት ይዞሻል? ኢትዮጵያስ ደውለሽ ነበረ? እንዴት ናቸው? ምን አዲስ ነገር አለ?
እግዚአብሔር ይመስገን ምንም አዲስ የለም። እኔ ራሱ ልጠይቅሽ ነበር አደዋወሌ። እኔ ጋር ለአሁኑ ምንም የለም፣ የባሰ ያምጣ። እግዚአብሔር የተመሰገነ ይሁን። አዲስ ነገር ደግሞ ምን አለ ብለሽ ነው? የለም። ኢትዮጵያም አልደወልኩም። ምን ነው ደህና አይደሉም እንዴ? የሰማሽው ነገር የተፈጠረ ችግር አለ?
ኧረ እኔ አልደወልኩም፣ ምንም የሰማሁት የለም። ግን አንቺ እያለቀስሽ ይመስላል ድምፅሽ ልክ አይደለም። ያለ ነገር ካለ ንገሪኝ፣ በእናትሽ እንዳትደብቂኝ።
አይ እኔ ምን እደብቅሻለሁ? ያው የሀገራችን ነገር ውስጤን እየረበሸኝ እንጂ ለሁሉም ደውለሽ እንደሆነ ብዬ ነበር። ካልደወልሽ ልደውልላቸው እያሰብኩኝ ነው። በይ በቃ ሰላም አምሺ።
አሜን። እሺ ደግ ያሰማሽ። ያለውን ነገር በዋትስአፕም ቢሆን ደውለሽ አሳውቂ ስታበቂ።
አሜን። እሺ አሳውቅሻለሁ። እስኪ ሰዎች እንደወጡልኝ ሳይመጡብኝ የቤተሰብ ጋር ቶሎ ልደውል። ፈጣሪ ሆይ አደራህን ደግ ነገር አሰማኝ። ተመስገን ጠራልኝ። Hello እማዬ፣ እንዴት ነሽ? ደህና ነሽ እማዬ?
ወይ አፈር ይብላ። Hello ራሄል፣ እንዴት ነሽ ልጄ?
እማዬ ደህና ነኝ። እንዴት ናችሁ እናንተ? ቤተሰብ፣ ወንድሜ፣ አባቴ በሙሉ ሁሉ ሰላም ናችሁ?
ሁሉም ደህና ናቸው ልጄ። እናንተስ እንዴት ናቸው? ሀገሩ ተረጋጋላችሁ?
እግዚአብሔር ይመስገን እማዬ፣ እኛ ደህና ነን። የእናንተ ጉዳይ እንጂ የሚያሳስበው እናቴ፣ የሰው ሀገር የሰው ነው። ጉድ የፈላብን መመለሻ ማጣታችን እንጂማ። አሁን ሁላችሁም ደህና ናችሁ? አባዬ፣ ወንድሜ እጅጉኑ ደህና ናቸው? አሳስበውኛል። ወደ ጦርነቱ ኋላ አይሆንም እንዳይሄዱ። አባቴም እማዬ ያው እንደምታውቂው አቅም አንሶታል። ወንድሜም ልጅ ነውና እማዬ አደራ እንዳይሄዱ።
አይ ልጄ፣
እማዬ ምንድን ነው? ምን ሆነሽ ነው? የተፈጠረ ችግር አለ? ንገሪኝማ፣ ምንድን ነው? ንገሪኝ እማዬ።
ልጄ ኋላ አይሆንም፣ የሰው ሀገር ያምሻል። አታልቅሽ። ምንም አልሆንም፣ እኛ ደህና ነን። አዛኝቷ የት ሂዳ በድል ይመለሳል። ወንድምሽም ውትድርናው መደባለቅ አለብኝ ብሎ ሄዷል። እና ልጄ ጸሎት እንጂ ልቅሶ የለም። ኋላ አደራሽን ልጄ።
እሺ እማዬ አላለቅስም። አንቺ ይሄኔ እንቅልፍ አጥተሻል አውቃለሁ። እኔን ለማበረታታት እንደሆነ እንደዚህ የምትይኝ እማ፣ ኋላ አደራሽን አይሆንም፣ እንዳትጨነቂ፣ እንዳያምሽ፣ የምትወጃትን አዛኝቱን ለስደት ስንቅ ትሁንሽ ብለሽ የሰጥሽኝን ውዳሴ ማርያምን እየደገምሽ ደጅ ጽኒ እማዬ። ማልቀስ ለወንድሜም ሆነ አብረውት ለወጡት ለወገኖቻችን ለውጥ አያመጣም። አባዬንም እንደዛ የሚዘክረውን የሚወደውን ሰማዕቱ ቅዱስ ጊዮርጊስን ይለምነው እና እማዬ አደራ ራሳችሁን ጠብቁ። እማ ካርዱ ሊዘጋብኝ ነው እና ወንድሜ ከደወለ በኢሞም ቢሆን record አድርጉልኝ እሺ።
እሺ ልጄ እናረግልሻለን። አንቺን ባለሽበት እመቤቴ ጥላ ከለላ ትሁንሽ። ትንሽ ጊዜ ወደ ውጭም አትውጪ። እዚህም ጊዜው ስላስፈራ እናንተ ጋርም ደግሞ እስር ቤት ስለሚያስቸግር በይ ልጄ ደህና ሁኚ። ለመታየት ያብቃን።
አሜን እማዬ፣ አሜን አሜን። እሺ ቻው። እንደው አንድ ፍሬ ልጅ ወታደርነት ብሎ ሄደ። የፈራሁትም አልቀረም። አቤት አቤት፣ እኔ አቤት ትርምስ፣ አቤት ቅጥ ማጣት። እናቴ እመቤቴ አደራሽ ባለበት ጥንካሬውን አድል፣ ለወገኖቻችንም ብርታትን አድልያቸው። አንቺ ጥላ ከለላ ሆኛቸው እናቴ አዛኝቱ። እስኪ ለማንኛውም ርብቃ ጋር ልደውልላት በዋትሳፕ ከምጽፍላት።
ራሄል እየደወለች ነው። ቆይ ሁኚ ሰላማዊት፣ በዋትሳፕ ጻፊልኝ ብያት ነበረ። በቀጥታ ደወለች። ቆይ ላምጣት።
Hello ርብቃ፣ እንዴት ቆየሽኝ? ሰላም ነሽ?
ደህና ነኝ እግዚአብሔር ይመስገን። ደወልሽ? እንዴት ናቸው?
አዎ ደውያለሁ። ግን ርብቃ
ግን ምንም
ወንድም የወታደርነት ሄደ አሉኝ።
እንዴ! እንዴት እንደዚህ ይሆናል? ማለቴ ትንሽ አይደል እንዴ? ወይ ጉድ! ቆይ ሰላማዊት መስመር ላይ አለች። አስጮኩባት። ልደባልቃት? ይቅርታ ሰላማዊት፣ አስጮኩብሽ አይደለም? እጭ አሁንስ እንደው ወዲያ።
እረ ችግር የለውም አልቆይሽም። እንዴ ምነው ርብቃ?
እንዴት ነሽ ሰላማዊት? ሰላም ነው?
እግዚአብሔር ይመስገን ሰላም ነኝ። ምነው አንቺ ድምፅሽ አሞሻል እንዴ?
አይ ሰላማዊት፣ ምን ትሆናለች ብለሽ ነው? ይኸው የሀገራችን ሰላም አለመሆን እኛንም ሰላም ነስቶናል። አንዳንድ ፍሬት ልጆች ለውትድርና እየሄዱ አሁን እኮ ኢትዮጵያ ደውላ ወንድሟ ውትድርና ሄደ ብለው ነግረዋት ነው።
አይዞሽ ራሄል፣ ሁሉም ለበጎ ነው። እግዚአብሔር ባሉበት ይጠብቃቸው። ጠላቶቻችንም እሱ ቸሩ አምላክ ከሀገራችን ላይ ያጥፋልን። ምን ይመስላችኋል ስለ ውትድርና ብንማማር?
አሜን። በእውነት እሺ፣ መልካም ጥሩ ሀሳብ ነው፣ እንማማር።
እንዴ ውትድርነት እግዚአብሔር ይፈቅዳል እንዴ?
አዎ፣ ምን ይላል መሰለሽ የቅዱሳን ታሪክ። በስመ ስላሴ ጀምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማዕታት በክርስትና ሃይማኖት የሚከፍሉት የመጨረሻ ዋጋ መስዋዕትነት ነው። ሰው ለፈጣሪው ሰውነቱን ሊያስገዛ፣ ሀብት ንብረቱን ሊሰጥ ይችላል። ከስጦታ በላይ ታላቅ ስጦታ ግን ራስን አሳልፎ መስጠት ነው። ራስን መስጠት በትዳርም ሆነ በምናኔ ውስጥ ይቻላል። የመጨረሻ ደረጃ ግን ሰማዕትነት ነው። አማን መነኑ ሰማዕታት ጣዕመ ለዛ ዓለም ወተአገሱ ሞተ መሪር በእንተ መንግስተ ሰማያት እንዳለው ቅዱስ ኤፍሬም ሶርያዊ። ሰማዕታት ማለት መራራውን ሞት ስለ ፍቅረ እግዚአብሔር ሲሉ መታገስ ማለት ነው።
እርሱ ቃሉ መድኃኒታችን ኢየሱስ ክርስቶስ የሰማይና የምድር ጌታ ሲሆን ኅብረተ መስቀልን ታግሶ ሞቶልን የለ። በዓለም ያሉ ብዙ እምነቶች ስለ መግደል በቀጥታም ሆነ በተዘዋዋሪ ያስተምራሉ። ክርስትና ግን መሞትን እንጂ መግደልን የሚመለከት ሕግ የለውም።
እሱ ባለቤቱ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ስለሚያሳድዷችሁም ጸልዩ ብሏልና የማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ። ነገር ግን ዕለት ዕለት ራሳችሁን በሃይማኖትና በምግባር ካልኮተኮታችሁ ክርስትና በአንድ ጀንበር ፍጹም የሚኮንበት እምነት አይደለምና በፈተና መውደቅ ይመጣል ይላል።
በተለይ የዘመኑ ክርስቲያን ወጣቶች ልናስተውል ይገባናል። የቀደሙ ወጣቶች ሰማዕታት ዜና የሚነግረን እንድንጸና ነው። እስኪ ለዛሬ ደግሞ ባጭሩ የቅዱስ ባኮስንና ሰርጊዮስን ዜና ሕይወት እንካፈል። እነዚህም ቅዱሳን የዘመኑ ሰማዕታት ፍሬዎች ናቸው። ባኮስና ሰርጊዮስ ወይም ሰርግኒዎስ ከልጅነታቸው ጀምሮ ባልንጀራሞች ናቸው። በ3ኛው መቶ ክፍለ ዘመን በሮም ግዛት ስር መክሲሚያኖስ፣ ዲዮቅሊጣኖስም እስከነገሱበትም ዘመን ድረስ በአንጻሩ በዚህም ሰላም ነበረ።
ቃለ ሕይወት ያሰማልን እህቶቼ። ታዲያ በዚህ የሰላም ጊዜ ሁለቱ ቅዱሳን ስራ አልፈቱም። ጾም ጸሎትንና በጎ ምግባራትን ሁሉ ይከተሉ ነበር። ለመከራ ዘመን ስንቅ የሚሆነን በሰላሙ ዘመን የተያዘ
ስንቅ ነውና።
ከዚያው አንጻር ደግሞ ሰርቶ መብላት ይገባልና ስራ ሲፈልጉ መክስሚያኖስ ሰራዊት መሰብሰብ ጀመረ። እነርሱም ከሰራዊቱ ዘንድ ተቆጥረው የምድር ንጉሥ ጭፍራዎች ሆኑ። በእርግጥ በዘመናችን ለክርስትና አይመቹም ከሚባሉ ስራዎች አንዱ ውትድርና ነው።
ቃለ ሕይወት ያሰማልን እህቶቼ። ነገር ግን ብዙ ቅዱሳንን ስንመለከታቸው ሙያቸው ይኸው ነበረ። ቅዱስ ባኮስና ሰርጊዮስም ጊዜው የሰላምም ይሁን የጦርነት ይጾማሉ፣ ይጸልያሉ፣ ይመጸውታሉ። እንዲህም እንዲህም እያሉ ዘመናትም አልፏል።
ከቆይታ በኋላ ግን ሰይጣን ያደረበት ንጉሥ መክሲሚያኖስ ጣዖት አመለከ። አዋጅም አውጥቶ ክርስቲያኖችን ያሰቃይ ይገድልም ያዘ። ቅዱሳኑ ይህንን ሲሰሙ አዘኑ። ቁጭ ብለው ተወያዩ። በልባቸው ፍቅር ክርስቶስ ይነድ ነበርና ወጣትነታቸው፣ መልካቸው፣ ተወዳጅነታቸው ሁሉ ሊያታልላቸው አልቻለም። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ስለ ሃይማኖት ሊሰው ወሰኑ።
በማግስቱም ንጉሥ ወደ ሾመው የቅርብ አለቃቸው ቀረቡና የምንነግርህ ነገር አለን አሉት። እሺ ሲላቸው በወገባቸው ያለውንም የክብር መታጠቂያና የክብር ልብሳቸውን በፊቱ ወረወሩለትና እኛ የክርስቶስ ጭፍሮች ነንና ከዚህም በኋላ ለአንተ ለጣዖት አምላኪው አንታዘዝም አሉት። መኮንኑም ተናዷልና አስገረፋቸው፣ አሳሰራቸው። በረሃብና በጥም በብዙ መክፈልተ ኩነኔም አሰቃያቸው። እነርሱ ግን ጽኑዓን ነበሩና አልቻሏቸውም። ጥቅምት 4 ቀን በሆነ ጊዜ ግንም ሁለቱንም ለያዩአቸው።
ቅዱስ ባኮስንም ለብቻ ወስደው ትልቅ ድንጋይ በአንገቱ ላይ አሰሩበትና በባህር ውስጥ አሰመጡት። ነፍሱም ከስጋው ስትለይ ባህር ወደ ዳር አስወጣችው። በአካባቢውም ባባና ማማ የሚባሉ ባህታውያን ነበሩና እግዚአብሔርም እንዲገንዙት አዘዛቸው።
ሲሄዱም ቅዱስ ሥጋውን አንበሳና ተኩላ ሲጠብቁ አግኝተው በታላቅ ዝማሬ ገንዘው በራሳቸው ተሸክመው ወስደው በበዓታቸው ውስጥ ቀበሩት። ቅዱስ ሰርጊስን ደግሞ ለ6 ቀናት ካሰሩት በኋላ በዚች ቀን እጁንና እግሩን በእንጨት ላይ ቸንክረው በእንስሳት ጭራ ላይ አስረው ሲጎትቱት ውለዋል። አንገቱን በሰየፉት ጊዜም አንዲት ወጣት ደሙን ተቀብታ በረከት አግኝታ የመከራ ዘመን ካለፈ በኋላ ለቅዱሳኑ ቤተ ክርስቲያን ታንጾ በዚች ቀን ተቀድሷል። ተአምራትም ታይተዋል።
አምላከ ሰማዕታት ጽንዓተ ትዕግስታቸውን አሳድሮ ከበረከታቸው ይክፈለን። እኛም ውትድርናችን ለሀገር፣ ለወገን፣ ለቤተ ክርስቲያን ሰማዕታት መሆን ከሆነ መመረጥ ነው። ግን ውትድርናችን ለዝና ለተንኮል ከሆነ መጨረሻችን የሞት ሞት ነው። ይህን ያክል ከተማመርን ይበቃናል። አይዞሽ ራሄል፣ በአሁኑ ጊዜ ወቅቱ የሰማዕትነት ሆኗል። ግን ሰማዕትነታችንን በቅድስና ይሁንልን፣ መካድንም እንዳያመጣብን ጽናቱን እንዲሰጠንም የመጣውንም በንስሐና በጸጸት እንድንቀበል የእሱ ፍቃድ ይሁንልን። በሉ ነገሮችን ሁሉ ለፈጣሪ መስጠት ነው እህቶቼ።
እውነት ነው እህቴ፣ እውነት ብለሻል። እርሱ እንደ ፈቃዱ ለሱ ሁሉም ይቻለዋል እና ነገሮችን ያስተካክልልን። ከክርስቶስ ፍቅር ማን ይለየናል? መከራ ነው ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 35 እስከ 38 ይለናል። ሁሉም የሱ ነው። ምንም የሚያስፈራን ነገር የለም። ብንሞትም ብንኖርም የሱ ነን። እህቶቼ ጸጋውን ያብዛላችሁ። እግዚአብሔር አምላክ የሀገራችንን ትንሣኤ ያቀርብልን። የሞቱትንም ወገኖቻችንን ነፍስ ይማርልን። ያሉትንም ለሀገር መሞት ሰማዕትነት ነውና እግዚአብሔር ሀገራችንን ጠብቆ የቀሩትንም ባርኮ ሰላም ፍቅርን ያድለን። እናመሰግናለሁ። ደህና ሆኑ። ቻው።
አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር የተመሰገነ ይሁን። ሀገራችን ኢትዮጵያን ቤተክርስቲያናችንን ልዑል እግዚአብሔር ይጠብቅልን። የቤተሰቦቻችንን ክፉ በስደት ላይ ሆነን አያሰማን። ወጥቶ ከመቅረት ከድንገተኛ ሞት ቸሩ መድኃኔዓለም ይጠብቀን። ውድ አድማጮቻችን ስላዳመጣችሁን እናመሰግናለን። በቀጣይ ፕሮግራም እስክንገናኝ እኛ እዚሁ ጋር አበቃን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።